ሰላም ቅዱሳን እንደምናችሁ። በሰማያዊ ስፍራ በክርስቶስ ኢየሱስ የባረከን የጌታችን ኢየሱስ ክርስቶስ አባትና አምላክ እግዚአብሔር አብ ይባረክ። ዛሬ ደግሞ እንደገና ተገናኝተናል። እግዚአብሔርን እጅግ አድርገን እናመሰግናለን። ዘወትር ቅዳሜ ቅዳሜ ከምሽቱ 2 ሰዓት ጀምሮ በፌስቡክ live page ኣችን ላይ እንዲሁም ደግሞ ፓስተር ዳኛቸው ኃይሉ slash Reformation Army በሚለው page ኣችን ላይ፣ በዩቲዩብ page ኣችን ከ2 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር ታገኙናላችሁ። እንዴት ናችሁ? ሁሉ መልካም ነው። እግዚአብሔር የተባረከ ይሁን። ዛሬ ደግሞ ያለንን መልካም እግዚአብሔር ሊባርከን፣ እግዚአብሔር ሊያጽናናን፣ እግዚአብሔር ደግሞ ሊገነባን፣ ሊያንጸን ደግሞ እግዚአብሔር ዛሬ ቀጥሮልን በያዘበት በዚህ ሰዓት ደግሞ ተገናኝተናል። እግዚአብሔርን እጅግ አድርገን እናመሰግናለን። ሁላችሁንም ጌታ ይባርካችሁ ላለው በዚህ ፕሮግራም እየታነጻችሁ ነው፣ እየተባረካችሁ ነው እናምናለን። ይህንን በምትሰጡንም አስተያየቶች እየሰማን ነው። ጌታ አብዝቶ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ ደግሞ በመካከላችን ሃሌሉያ ጽዮን አለች። ኢየሱስ ክርስቶስ ጌታ ነው። ሰጤ ደግሞ አለ። ሃሌሉያ እግዚአብሔር ይባረክ። ከነሱ ጋር በኋላ ላይ ደግሞ ተመልሰን እንገናኛለን። ኢየሱስ ጌታ ነው። ከአፍታ ደቂቃ በኋላ ተመልሰን እንገናኛለን።
ቋሚ ፕሮግራሞቻችን ዘውትር ሮብ ከ11 ሰዓት ተኩል ጀምሮ ሕይወት ተኮር የሆኑ ትምህርቶችን የምንማርበት ድንቅ የትምህርት ጊዜ፣ ዘወትር አርብ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የፈውስ፣ የነፃነትና የተአምራት ጊዜ። በዚህ ፕሮግራም ላይ በተለያዩ ሕመም ውስጥ ላሉ፣ በአጋንንት ስርዓት ውስጥ ላሉ ልዩ የሆነ እጅ የመጫን የጸሎት ጊዜ ይደረጋል። እንዲሁም ዘውትር እሁድ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የአምልኮ ጊዜ። በእነዚህ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋ ይካፈሉ። ይሰራል፣ ሰርቶም ያሳያል።
ጌታ የተባረከ ይሁን። የሕያዋን ሰራዊት ተሐድሶ ቤተክርስቲያን አዲሱ የማምለኪያ ቦታ ከጎፋ አደባባይ ወደ ጀርመን አደባባይ ሲሄዱ አስፓልት ዳር ያለ ቦታችን ነው ያለነው። ኢየሱስ ክርስቶስ ጌታ ነው። ወይም ደግሞ ከጀርመን አደባባይ አቀበቱን ወደ ጎፋ አደባባይ ሲመጡ አስፓልት ዳር ያለ ትልቅ እልፍ ቦታ ታገኛላችሁ። በዚህ ቦታ መጣችሁ መጠቀም ትችላላችሁ። እንደገና ይህን አድራሻ መናገር እፈልጋለሁ። የሕያዋን ሰራዊት ተሐድሶ ቤተክርስቲያን አድራሻ ከጎፋ ወደ ጀርመን አደባባይ ሲሄዱ ቁልቁለቱን እንደወረዱ አስፓልት ዳር ያለ ወይም ደግሞ ጀርመን አደባባይ ወደ ጎፋ ሲሄዱ አስፓልት ዳር እንገኛለን። ወዳችኋለሁ። አምላኬ ይባርካችሁ። እንደገና ተገናኝተናል። ጌታ የተባረከ ይሁን። ኢየሱስ ጌታ ነው። በዚህ በአዲሱ ቦታችን ላይ ጊዜያዊ አዳራሽና ጊዜያዊ ቢሮ ሰርተን ያለ ነው። ዛሬ ደግሞ በቢሮአችን ነው፣ ከዚህ ከቢሮ ነው የምናስተላልፍላችሁ። እግዚአብሔርን ስለዚህ እጅግ አድርገን እናመሰግናለን። አሁንም በዚህኛው በኩል እየተሰራ ያለ የ32 ሚሊዮን ብር ፕሮጀክት አለ። ይህም ፕሮጀክት መባረክ የምትፈልጉ፣ መደገፍ የምትፈልጉ ሰዎች በሙሉ እጆቻችሁን ማበርታት ትችላላችሁ። እንደተለመደው ይህን ጥሪ እናቀርብላችኋለን። ዛሬም እግዚአብሔርን እናመልከዋለን። ዛሬም እግዚአብሔርን ከፍ ከፍ እናደርገዋለን። ዛሬ ደግሞ ወሳኝ የሆነ ቃል ደግሞ በማስተዋል እንድትሰሙኝ የምፈልገውን ቃል ደግሞ በፊት ለፊታችሁ ይዤ መጥቻለሁ። ከጽዮን አምልኮ በኋላ እናደርጋለን ያንን። ኢየሱስ ክርስቶስ ጌታ ነው። ጽዬ እንዴት ነሽ? ጠፍተሻል። እግዚአብሔር ይባረክ። ዛሬ መጣለች፣ ሰጤም መጥቷል። ኢየሱስ ጌታ ነው። እግዚአብሔር ይባርካችሁ። እንወዳችኋለን። ከነሱ ጋር ጌታን ከፍ ከፍ እናደርጋለን። ሃሌሉያ። እንባርካለን። ባለንበት ቦታ ሁሉ እግዚአብሔርን ከፍ እናደርገዋለን።
አዲስ ነገር የለም፣ እግዚአብሔር ብቻ አይለመድም፣ አይለመድም። ከፀሐይ በታች አዲስ ነገር የለም፣ የኔ አምላክ ብቻ አይለመድም፣ አይለመድም። የሆነው ነገር እርሱ የሚሆን ነው። አሃ፣ የተደረገው እርሱ የሚደረግ ነው። አሃ፣ የሆነው ነገር እርሱ የሚሆን ነው። አሃ፣ የተደረገው እርሱ የሚደረግ ነው። አሃ፣ ከፀሐይ በታች አዲስ ነገር የለም፣ እግዚአብሔር ብቻ አይለመድም፣ አይለመድም። ከፀሐይ በታች አዲስ ነገር የለም፣ እግዚአብሔር ብቻ አይለመድም፣ አይለመድም። ሃሌሉያ። በእውቀቱ ላይ ደርቦ እውቀትን ቢጀምር፣ ይህም ከንቱ ነው፣ ከንቱ። ማድረግ ያማረውን ከማድረግ ነፍሱን ባይከለክል፣ ይህም ከንቱ ነው፣ ከንቱ። ብርና ወርቅን አከማችቶ ለነገው ቢያስቀምጥ፣ ይህም ከንቱ ነው፣ ከንቱ። ማረፊያዬ ብሎ ቤቶቹን ቢያሳምር ቢያስጌጥ፣ ይህም ከንቱ ነው፣ ከንቱ። አይ ጎበዝ የተባለው ሰው ሀገር ሁሉ የሚያደንቀው፣ ጥሮ ግሮ ያከማቸውን ጥሎት ሄደ ሳይበላው ሀብቱን። ይህም ከንቱ መነሻው ምንድነው? እድሜውን ሁሉ ጠፍሮት ስንፍና። ጉድ ተባለ እንደ ቀልድ ሆነና፣ እሱም ሄደ ሞት ቀደመውና። ሳይደክሙ ጌታን ማሰብ ነው። ሳይጨልም ጌታን ማሰብ ነው። በሩ ሳይዘጋ ጌታን ማሰብ ነው። ነፍስ ሳትወጣ ጌታን ማሰብ ነው። ሳይደክሙ ጌታን ማሰብ ነው። ሳይጨልም ጌታን ማሰብ ነው። ነፍስ ሳትወጣ ጌታን ማሰብ ነው። ነፍስ ሳትወጣ ጌታን ማሰብ ነው። ሃሌሉያ። ናናናናናይ ላቪናና ማስኦላቪያኖ። ሃሌሉያ። ከኃያላኑ በፊት ኃያል፣ ከብርቱዎቹ በፊት ብርቱ የነበረ አንተ ነህ፣ የምትኖር አንተ ነህ፣ ፈጣሪያቸው አንተ ነህ፣ ገዢያቸው አንተ ነህ፣ እግዚአብሔር አንተ ነህ፣ አንተ ነህ። ከኃያላኑ በፊት ኃያል፣ ከብርቱዎቹ በፊት ብርቱ የነበረ አንተ ነህ፣ የምትኖር አንተ ነህ፣ ፈጣሪያቸው አንተ ነህ፣ ገዢያቸው አንተነ እግዚአብሔር አንተነ አንተነ። አቤት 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 የኔ ጌታ ሃሌሉያ አንተነ። ጄላፋና ማያላቫስ ሃሌሉያ። ከምድር ጫፍ እስከ ጫፍ አንተን ያመልካሉ፣ ትእዛዙን ይሰማል ንፋስ ማዕበሉ። ከምድር ጫፍ እስከ ጫፍ እሱን ያመልካሉ፣ ትእዛዙን ይሰማል ንፋስ ማዕበሉ። የሰማይ ሰራዊት የሚያውጁለት በጎነቱንና የእሱን ጌትነት፣ የሰማይ ሰራዊት የሚያውጁለት በጎነቱንና የእሱን ጌትነት፣ ለጌትነቱ ወሰን የለውም። ይህንን አምላክ ማንን በለው? በምንስ ቋንቋ ስለሱ ላውራ? ታምራቶቹ የፍቅሩ ስራ በምንስ ቋንቋ ስለሱ ላውራ? ታምራቶቹ የፍቅሩ ስራ ለጌትነቱ ለጌትነቱ ወሰን የለው። ይህንን አምላክ ማን ልበለው? በምንስ ቋንቋ ስለሱ ላውራ? ታምራቶቹ የፍቅሩ ስራ ከምድር ጫፍ እስከ ጫፍ አንተን ያመልካሉ፣ ትእዛዝን ይሰማል ወጀብ ማዕበሉ። ክብርን ያወራሉ፣ ትእዛዝን ይሰማል ወጀብ ማዕበሉ። የሰማይ ሰራዊት የሚያቀርቡልህ በጎነቱንና የእሱን ጌትነት፣ የሰማይ ሰራዊት የሚያውጁለት በጎነቱንና የእሱን ጌትነት፣ ለጌትነቱ ወሰን የለው። ይህንን አምላክ እሱ ላውራ ታምራቶቹ፣ የፍቅሩ ስራ በምንስ ቋንቋ ስለሱ ላውራ ታምራቶቹ፣ የፍቅሩ ስራ። ብቻህን ታምራትን ዛሬም ትሰራለህ። የማመልክ እግዚአብሔር አንተ ሁሉን ቻይ ነህ። ብቻህን ታምራትን ዛሬም ትሰራለህ። የማመልክ እግዚአብሔር አንተ ሁሉን ቻይ ነህ። ብቻህን ታምራትን ዛሬም ትሰራለህ። የማመልክ እግዚአብሔር አንተ ሁሉን ቻይ ነህ። ብቻህን ታምራትን በድንቅ ትሰራለህ። የማመልክ እግዚአብሔር አንተ ሁሉን ቻይ ነህ። ደመና ባይታይ ዝናብ ታዘንባለህ። ከደረቀው ዓለት ውሃን ታፈልቃለህ። ለቃል ስታዘው ሁሉ ይገዛልሃል። የፍጥረት ገዢ ነህ፣ ማንስ ይመስልሃል? ደመና ሳይታይ ዝናብ ታዘንባለህ። ከደረቀው ዓለት ምንጭ ታፈልቃለህ። በቃል ስታዘው ሁሉ ይታዘዝሃል። የፍጥረት ገዢ ነህ፣ ማንስ ይመስልሃል? ብቻህን ታምራትን ዛሬም ትሰራለህ። የማመልክ እግዚአብሔር አንተ ሁሉን ቻይ ነህ። ብቻህን ታምራትን ዛሬም ትሰራለህ። የማመልክ እግዚአብሔር አንተ ሁሉ ብቻህን፣ ብቻህን ታምራትን ዛሬም ትሰራለህ። የማመልክ እግዚአብሔር አንተ ሁሉ አመልክሃለሁ፣ ዝማሬ ለአንተ እጅግ መልካም ነው። ተደርጎልኛልና እንዴት ዝም እላለሁ? ውለታህን እያሰብኩ አመልክሃ ወይኔ ዛሬም ላሞጋግሴ ክበርልኝ ክበርልኝ፣ ጠላት ልጠረ ክበርልኝ ክበርልኝ፣ ጠላቴን ረግጠሃል ክበርልኝ ክበርልኝ፣ ጸሎቴን ሰምተሃል ክበርልኝ። የአምላክ ትሕትናውን የዋህነቱን አይቼ አብሬው ልኖር ወሰንኩኝ ልከተለው ሁሉንም ትቼ። ወደ እሱ መጥቶ ማን አፍሯል? ምስኪኑ ሰው ቀን ወጥቶለታል። ሐዘኑ ማቁ ተቀዶ እምባው ታብሶለት ይኖራል። የአምላክ ትሕትናውን የዋህነቱን አይቼ አብሬው ልኖር ወሰንኩኝ ልከተለው ሁሉንም ትቼ። ወደ እሱ መጥቶ ማን አፍሯል? ምስኪኑ ሰው ቀን ወጥቶለታል። ሐዘኑ ማቁ ተቀዶ እምባው ታብሶለት አይሰለችም ሁልጊዜ ጌታን ባርከዋለሁ። ምሕረቱ በኔ ላይ ነው፣ ይህን ተረድቻለሁ። አልሰለችም ሁልጊዜ ጌታን ባርከዋለሁ። ምሕረቱ በኔ ላይ ነው፣ ይህን ተረድቻለሁ። ኦ ፍቅሩ ማርኮኛል፣ ኦ ፍቅሩ ማርኮኛል፣ ተማርኬያለሁ፣ በኢየሱስ ሰላም አግኝቻለሁ። ተማርኬያለሁ፣ በኢየሱስ ሰላም አግኝቻለሁ። ኦ ፍቅሩ ማርኮኛል፣ ኦ ፍቅሩ ማርኮኛል፣ ተማርኬያለሁ፣ በኢየሱስ ሰላም አግኝቻለሁ። ተማርኬያለሁ። እንደኔማ ቢሆን እንደ በዛ ኃጢአቴ በፊቱ ባልተገኘው ባይራራልኝ አባቴ፣ ምሕረቱ ለኔ በዛ ቸርነት አረገልኝ አቤቱ መድኃኒቴ ይክበር ይመስገንልኝ፣ ይክበር ይመስገንልኝ፣ ይክበር ይመስገንልኝ፣ ይክበር ይመስገንልኝ፣ ይክበር ይመስገንልኝ፣ ይክበር።
ሃሌሉያ! Wow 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 wow! የሚገርም የሚገርም መንፈስ! ኢየሱስ ጌታ ነው። ሰራዊት ሃሌሉያ! እግዚአብሔር መልካም ነው። እግዚአብሔር ይባርካችሁ። ሃሌሉያ! ኢየሱስ ጌታ ነው። ማንታራ ዲላ ብራብስ የሚገርም መንፈስ፣ የሚገርም ክብር፣ የሚገርም ሀልወት ቤቱን ሞልቶታል። ኢየሱስ ጌታ ነው። እግዚአብሔር ድንቅ ነው። እግዚአብሔር ቸር ነው። ሃሌሉያ! ለሚጠሩት ሁሉ ደግሞ ባለጸጋ ነው። ሃሌሉያ! እግዚአብሔርን ስትጠራው በድህነቱ አይደለም የሚገናኝ፣ በብልጽግናው ነው የሚገናኝ። ለሚጠሩት ሁሉ ባለጸጋ ነው እሱ። ስትጠራው በብልጽግናው ነው የሚመጣው፣ ከእጥረት ጋር አይመጣብህም። ሃሌሉያ! አንዳንድ ሰው ልጠራ ትችላለህ፣ ስትጠራው ግን ሃሌሉያ ሊመጣልህ ይችላል፣ ግን ሲመጣልህ ከእጥረት ጋር ይመጣል። ሃሌሉያ! ከምትፈልገው ነገር ጋር ላይመጣልህ ይችላል። ሃሌሉያ! ካሻው ከፈለግከው ነገር ጋር ላይመጣልህ ይችላል። እግዚአብሔር ግን ይላል ሃሌሉያ ሃሌሉያ ለሚጠሩት ሁሉ ይላል ባለጸጋ ነው። ሰራዊት ሃሌሉያ! ትጠራዋለህ፣ በብልጽግና ይመጣላል። ትጠራዋለህ፣ በሙላት ይመጣላል። ትጠራዋለህ፣ ሃሌሉያ ልብህን ከሚሞላ መሻት ጋር ይመጣላል። ኢየሱስ ጌታ ነው። ክብር ይሁንለት። ሃሌሉያ! ድንቅ አምልኮ አመለክን። ኢየሱስ ጌታ ነው። አረ ክብር አለ። ሃሌሉያ! ሰራዊት ይሰራል፣ ሰርቶም ያሳያል። ኤልሻዳይ ነው እሱ፣ ሰራተኛ አምላክ ነው። ሃሌሉያ! ክብር ይሁን ለእግዚአብሔር። ሃሌሉያ!
ኦራ ባዲላ ባሳ። ዛሬ የሚገርም መልእክት ይዤ መጥቻለሁ በፊት ለፊታችሁ። በማስተዋል እንድሰሙኝ ግን እፈልጋለሁ። ዛሬ ትንቢታዊ መልእክት አይደለም፣ ሃሌሉያ፣ ግን በማስተዋል ሃሌሉያ፣ እግዚአብሔር ልንሆንለት ከዚህ ዘመን በኋላ ልንሆንለትና በእኛ የሚጠብቀው ሃሌሉያ፣ እኛ የተሰራንበት ዋነኛ ምክንያታችንን ዛሬ እናገራለሁ። ኢየሱስ ጌታ ነው። ክብር ለእሱ ይሁንለት። ሰራዊት እግዚአብሔር መልካም ነው። ሃሌሉያ። እግዚአብሔር መልካም አምላክ ነው። ሃሌሉያ። መጽሐፍ ቅዱስ ሲናገር በዚህ በሮሜ ምዕራፍ ሃሌሉያ ምዕራፍ 5 መነሻ ቃሌን ከዛ ላድርግና ምዕራፍ 5 ቁጥር 19 ላይ እንደዚህ ብሎ ይናገራል። ሃሌሉያ። በአንድ ሰው አለመታዘዝ ምክንያት ሃሌሉያ ብዙዎች ኃጢአተኞች ሆኑ። በአንድ ሰው አለመታዘዝ ምክንያት ብዙዎች ኃጢአተኞች ሆኑ። በአንዱ መታዘዝ ምክንያት ደግሞ ብዙዎች ጻድቅ ሆኑ ይላል። ሃሌሉያ። በአንድ ሰው አለመታዘዝ ምክንያት ብዙዎች ኃጢአተኞች ሆኑ። ኃጢአት በአንድ ሰው አለመታዘዝ ምክንያት cause ምክንያት ኃጢአት ወደ ሰው ገባ ይልና በአንድ ሰው ደግሞ ሃሌሉያ በአንዱ ደግሞ የመታዘዝ ምክንያት ደግሞ ሃሌሉያ ኢየሱስ ክርስቶስ ጌታ ነው። ጽድቅ ደግሞ ወደ ሰው ልጆች ገባ ይላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አንዱ ታዞ ምክንያት ሆኖ ጽድቅን አስገባ። አንዱ ደግሞ ባለመታዘዙ ምክንያት ያለመታዘዝ ምክንያት ሆኖ ወደ ሰው ልጆች ኃጢአትን አስገባ ይላል። ሃሌሉያ። እገርማችሁ ሁለቱም የገቡት ኃጢአትም የገባው ጽድቅም የገባው በአንድ ሰው ምክንያት ነው ይላል። ሃሌሉያ። ኃጢአትም የገባው በአንድ ሰው ምክንያት ነው። ጽድቅም ወደ ሰው ልጆች የገባው በአንድ ሰው ምክንያት ነው ይላል። ስለዚህ እዚህ ጋር ኃጢአትም ስለመግባቱ ጽድቅም ስለመግባቱ ምክንያተኛ ሰው አለ፣ ምክንያተኞች አሉ። በምክንያት ነው የገባው ይላል መጽሐፍ ቅዱስ ሲናገር። ዛሬ ርዕሴ አንተ የምን ምክንያት ነህ? አንተ የምን ምክንያት ነህ? ስትኖር ሃሌሉያ የምን ምክንያት ሆነህ እየኖርክ ነው ያለው? በህብረተሰብ መካከል፣ በቤተሰብ መካከል፣ በአገር መካከል፣ በቤተ ክርስቲያን መካከል የምን ምክንያት ነህ? ሃሌሉያ። አንድ ምክንያት አለ፣ ግን የምን ምክንያት ነህ? የምን ምክንያት ነህ? ቤተሰብ ውስጥ ትኖራለህ። በቤተሰቡ መካከል የምን ምክንያት ነህ? በህብረተሰብ መካከል ትኖራለህ። በህብረተሰቡ መካከል ምን ለመግባቱ ምክንያት ነህ? ሃሌሉያ። በአገር መካከል ምን ለመግባቱ ምክንያት ነህ? ሃሌሉያ። በቤተ ክርስቲያን መካከል ምን ለመግባት ምክንያት ነህ? ዛሬ ሃሌሉያ በጎ ምክንያት ሆነን እንገለጣለን። ሃሌሉያ። በጎ ምክንያት ሆነን እንገለጣለን። አዳም ወደ ሰው ልጆች ኃጢአት እንዲገባ በር ሆነ፣ ምክንያት ሆነ፣ cause ሆነ፣ cause ሆነ። ኢየሱስ ክርስቶስ ደግሞ ይላል መጽሐፍ ቅዱስ ሲናገር ጽድቅ ወደ ሰው ልጆች እንዲገባ ምክንያት ሆነ ይላል። ኢየሱስ ጌታ ነው። ሃሌሉያ። ዛሬ የበጎ ነገር ምክንያት እሆናለሁ። ሰራዊት የበጎ ነገር ምክንያት ትሆናለህ። በህብረት መካከል፣ በቤተሰብ መካከል፣ በማህበረሰብ መካከል፣ በአገር መካከል ሃሌሉያ የበጎ ነገር ምክንያት ትሆናለህ። ለዚህ ተሰርተሃል። ሃሌሉያ። ለዚህ ነው እግዚአብሔር የፈጠረ የበጎ ነገር ምክንያት ሊያደርግህ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ የምን ምክንያት ነህ? ዛሬ በማስተዋል እንደሆነ እንፈልግ። የምን ምክንያት ነህ? ሃሌሉያ። ራስህን ስታየው ሃሌሉያ የምን ምክንያት ነህ? የጠብ ምክንያት ነህ? የእርቅ ምክንያት ነህ? የመራራቅ ምክንያት ነህ? የመያያዝ የመቀራረብ ምክንያት ነህ? ሃሌሉያ። የምን ምክንያት ነህ? በህብረት መካከል ስትኖር፣ በማህበረሰብ መካከል ስትኖር፣ በቤተ ክርስቲያን መካከል ስትኖር ሃሌሉያ ስለ አንተ የሚነሳው ምክንያት ምንድን ነው? እሱ የምን ምክንያት ነው ይለዋል። ሃሌሉያ። እሱ ከመጣ በኋላ ምን ሆነ ትባላለህ። ሃሌሉያ። እሱ ከመጣ በኋላ ተያያዝን ነው የሚሉ፣ እሱ ከመጣ በኋላ ተራራቅን ነው የምትባለው። አንተ የምን ምክንያት ነህ? የመፍረስ ምክንያት ነህ? የመገንባት ምክንያት ነህ? የልማት ምክንያት ነህ? የመፈራረስ ምክንያት ነህ? የምን ምክንያት ነህ? ሃሌሉያ። ሰዎች እንዲታረቁ ምክንያት ነህ ወይስ ሰዎች እንዲለያዩ ምክንያት ነህ? የምን ምክንያት ነህ? ይሄ በእውነት በዚህ ዘመን ልንጠይቀው የሚገባ ትልቅ ጥያቄ ነው። ኢየሱስ ክርስቶስ ጌታ ነው። ቀንን አሳልፈህ ሃሌሉያ አሜን። ዘመንን አሳልፈህ ሃሌሉያ ወራቶችን ስታሳልፍ በየታዛው በየኮርነሩ በየየሆነ ኪሎ ሜትር በየሆነ ዓመታት ራስን check ስታደርግ የምን ምክንያት ሆነሃል ለአገር? የምን ምክንያት ሆነሃል ለማህበረሰብ? የምን ምክንያት ሆነሃል ለህብረት? የምን ምክንያት ሆነሃል ለቤተ ክርስቲያን?
የምን ምክንያት ሆነሃል ላለበት ትውልድ፣ ለ century፣ ለዚህ universe የምን ምክንያት ሆነሃል? ሃሌሉያ። ለዚህ ምድር የምን ምክንያት ሆነሃል? ሀራ ዛሬ እንድጠይቁ እፈልጋለሁ። ራጃ ላባስ ቀንን በሙሉ አሳልፈህ ማታ ራስህና ትራስህ ሲገናኝ፣ ሃሌሉያ፣ ራስህና ትራስህ ሲገናኝ ቀን የምን ምክንያት ነበር? የጠብ ምክንያት ነበር? የእርቅ ምክንያት ነበር? ሃሌሉያ። የመለያየት ምክንያት ነበር ወይስ የመታረቅ የመያያዝ ምክንያት ነበርክ? የበረከት ምክንያት ነበርክ ወይስ የሐዘን ምክንያት ነበርክ? የትርፍ ምክንያት ነበርክ ወይስ የኪሳራ ምክንያት ነበርክ? ለሌላው የምን ምክንያት ነህ? ሃሌሉያ። ለማህበረሰብ የምን ምክንያት ነህ? ይሄ በጣም መጠየቅ ያለበት ጥያቄ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። ከዚህ በኋላ ግን እባርክሃለሁ። በአንተ ምክንያት ግንባታ ይሆናል። በአንተ ምክንያት መፍረስ አይሆንም። ሃሌሉያ። በአንተ ምክንያት መለያየት አይሆንም። ሃሌሉያ። በአንተ ምክንያት መቀራረብ ይሆናል። በአንተ ምክንያት ጠብ አይሆንም። በአንተ ምክንያት እርቅ ይሆናል። ሃሌሉያ። በአንተ ምክንያት ውካታ አይሆንም፣ ረብሻ አይሆንም። በአንተ ምክንያት ግን ሰላም፣ ጸጥታ ይሆናል። ሌብራዛ ለባስ በአንዱ አዳም ምክንያት ኃጢአት ገባ። በአንዱ ኢየሱስ ምክንያት ጽድቅ ገባ። ሻናቲካስ ከዚህ የበለጠ እኮ በረከት የለም። መኖር ካሉ እንደዚህ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ መኖሪያ ይቀየራል። የበረከት ምክንያት ትሆናለህ። መኖሪያ ይቀየራል። አኗኗር ይቀየራል። ለ blessing ብቻ ትኖራለህ። ለሌላው በረከት ትሆናለህ። ለእርቅ ትሆናለህ። ምክንያትነት ይቀየራል። ዛሬ ኢየሱስ ጌታ ነው። ሰራዊት ቀየርኩ ዛሬ ምክንያት። ሃሌሉያ። የምን ምክንያት ነህ? የምን ምክንያት ነህ? የምን ምክንያት ነህ? Actually ሃሌሉያ። እኔ በጣም hot ሆኜ ስለምናገር እንጂ በማስተዋል የምንሰማው ቃል ነው። የምን ምክንያት ነህ አንተ? ዦላ ብራሳክ የምን ምክንያት? ሰው ይፈርሳል በአንተ ወይስ ሰው ይገነባል? ሃሌሉያ። የማፍረስ ምክንያት ወይስ የግንባታ ምክንያት? ሃሌሉያ። ህብረት ላይ ስትሆን ሃሌሉያ፣ በአንተ የሆነ ህብረት እየተገጣጠመ ነው፣ እየተያያዘ ነው፣ እየተቀራረበ ነው። ሃሌሉያ። ወይስ በአንተ የገባህበት ህብረት እየፈረሰ ነው? ወይስ በአንተ የገባህበት ህብረት እየተራራቀ ነው? ሰው በአንተ ቢሮ የምን ምክንያት ነህ? መስሪያ ቤት የምን ምክንያት ነህ? ትምህርት ቤት የምን ምክንያት ነህ? ቢዝነሱ ላይ የምን ምክንያት ነህ? የማጭበርበር ሃሌሉያ የምን ምክንያት ነህ? ሃሌሉያ የምን ምክንያት ነህ? ቦዣ ቢሮ ውስጥ የምን ምክንያት ነህ? ሃሌሉያ። አዎ ኮንዶሚኒየም ላይ ስትኖር በህብረተሰቡ መካከል፣ በቀበሌ፣ በወረዳ የምን ምክንያት ነህ? በአገር የምን ምክንያት ነህ? አንተ ኦጃላባስ የምን ምክንያት ነህ? ሃሌሉያ። ኦራ ስምህ በምን ይነሳል? ኦጃላባስ አከራባስ እሱ ከመጣ በኋላ ሃሌሉያ ተያያዝን፣ ተቀራረብን። ሃሌሉያ። እሱ ከመጣ በኋላ ተሰበሰብን ነው የምትባለው ወይስ እሱ ከመጣ በኋላ ከዛን ጊዜ ጀምሮ እሱ ከገባ በኋላ እየተራራቅን መጣን፣ እየተበታተንን መጣን፣ እየተለያየን መጣን? የምን ምክንያት ነህ አንተ? የበረከት ወይስ የምን የግንባታ ወይስ የመፍረስ? Actually ስለ ግንባታ ስናወራ by the way ሃሌሉያ እኔ የማወራው ግንባታ የፎቅ ግንባታ ብቻ አይደለም። እኔ የማወራው ግንባታ የመሰረተ ልማት ግንባታ ብቻ አይደለም። እኔ የማወራው ግንባታ ሃሌሉያ የመንገድ ግንባታ ብቻ፣ የፎቅ ግንባታ፣ የመሰረተ ልማት ግንባታ ብቻ አይደለም። እኔ የማወራው ግንባታ ሃሌሉያ የሚገርማችሁ የሚቀድመው እነዚህን ፎቁን መሰረተ ልማቱን የሚሰራው ደግሞ ሰው አለ። የሰው ግንባታ ሰው ይገነባል ባንተ ወይስ ሰው ይፈርሳል ባንተ? ሃሌሉያ። መጀመሪያ የሚገነባው ሰው ነው። የተገነባ ሰው ነው የተገነባ መሰረታዊ ልማት የሚያመጣው። የተገነባ ሰው ነው ፎቅ የሚገነባው። የተገነባ ሰው ነው መሰረተ ልማት የሚገነባው። ሃሌሉያ። መጀመሪያ አንተ እንደ ሰው በህብረተሰብ መካከል የምን ምክንያት በአንተ ምክንያት በወሬ ሰው ይፈርሳል ወይስ በንግግር ሰው ይታነጻል? ሃሌሉያ። By the way ወሬ ማለት በሰው ውስጥ ሰውን ማፍረስ ማለት ነው። ሐሜት ማለት በሰው ውስጥ የሰውን image ማጠልሸት ማለት ነው። ትልቁ በአፍ ሰው እየተገነባ ነው ወይስ በአፍ ሰው እየፈረሰ ነው? ሃሌሉያ። በአንተ ወሬ ሰው እየገነባ ነው። ሰው ስለ አንድ ሰው የነበረው image በአንተ ወሬ ምክንያት ከሰውየው ውስጥ ሰውን እያፈረስክ ነው። ሃሌሉያ። ብዙ ሰዎች በሰው ውስጥ ሰው ያፈርሳሉ። በወሬያቸው በአንደበታቸው እሱ ብሎ እያሉ አገልጋይ ያፈርሳሉ። ብዙ ሰዎች ቤተ ክርስቲያን በሰው ውስጥ ያፈርሳሉ። ሃሌሉያ። አንተ የምን ምክንያት ነህ? በአንደበት የምን ምክንያት ነህ? አንደበት ያንጻል ወይስ ያፈርሳል? የምታወራው ወሬ አፍራሽ ነው ወይስ ገንቢ ነው? ዛሬ በኢየሱስም ባረኩ። ሃሌሉያ ሃሌሉያ። በዚህ አንደበት ታንጻለህ። በዚህ አንደበት ሰው አይፈርስም። ሃሌሉያ። እኔ ፎቅ ካፈረሰ ይልቅ ሰው ያፈረሰ ሰው ይደንቀኛል። ምክንያቱም ሰው ከፈረሰ ፎቅ አይሰራም። ሰው ከተገነባ ግን ፎቅ መገንባት ይችላል። ብዙ ሰው ዛሬ ሰው ያፈርሳል። ማኪያቶ ቤት ቁጭ ብሎ ሰው ያፈርሳል። በአንድ ሰው ውስጥ አንድ ሰው ስለ አንዱ ያለውን አመለካከት ያፈርሳል። Image ያፈርሳል። ስዕል ያፈርሳል። ያጠለሻል፣ ያቆሽሻል። አንተ የምን ምክንያት ነህ? የምን ምክንያት ነህ? በአንተ ሰው ስለ ሰዎች አንድ ደቂቃ መልካምነት የማያወሩ ሰዎች አሉ። ስላገለግሏቸው አገልጋዮች አንድ ደቂቃ መልካምነት ከአንድ ደቂቃ በኋላ ይጠፋባቸዋል። ስለ ሰው ግን ለማፍረስ አንድ ሰዓት የማይበቃቸው፣ ያስቀመጡት ማኪያቶ እየቀዘቀዘ እንደገና እያስሞቁ፣ እየጠጡ እንደገና እያስሞቁ፣ ቤተ ክርስቲያንን ሲያፈርሱ፣ አገልጋይ ሲያፈርሱ፣ ሃሌል አገር ሲያፈርሱ የሚውሉ ማሰቦች አሉ። አንተ የምን ምክንያት ነህ? የመገንባት ምክንያት ነህ? የመፍረስ ምክንያት ነህ? እስቲ ለይ ምክንያትህን። ሃሌል ለይ እስኪ ምክንያትን። የምን ምክንያት ነህ አንተ? እግዚአብሔር አንተን የጠራው፣ እግዚአብሔር አንተን የሰራው፣ ሃሌሉያ፣ የበረከት ምክንያት አድርጎ ነው። ሃሌሉያ። ሰራዊት የበረከት ምክንያት ትሆናለህ። ሃሌሉያ። ኦ የመታነጽ ምክንያት ትሆናለህ። በአንተ ሰው አይፈርስም። በአንተ መሰረተ ልማት አይፈርስም። ማጃካላባሳካ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኦ ያናማሲክላባጃላ ይሄ የሚጸለይበት ነው ወገኖቼ። ሊቫን ካላፕሬሽ ክለባስ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ በዚህ በዮናስ መጽሐፍ ላይ 1:12 ላይ ሲናገር በጣም የሚገርም ገና ይህ አለ። ዮናስ ታውቃላችሁ፣ ልክ መርከቡ ሲገባ መርከቡ መረበሽ ጀመረ፣ መናወጥ ጀመረ፣ መርከቡ መንቀጥቀጥ ጀመረ፣ ማዕበል መጣ። ከዛ በኋላ እንደዚህ አለ፣ ይህ ታላቅ ማዕበልና ረብሻ የመጣባችሁ በእኔ ምክንያት ነው አለ። አይገርማችሁ? የረብሻ ምክንያት ሰው የረብሻ ምክንያት ይሆናል ሰው። ይህ ማዕበል፣ ይህ ወጀብ፣ ይህ ነገር ጥፋት የመጣባችሁ አላቸው ዮናስ፣ በእኔ ምክንያት ነው አላቸው። ምክንያቱ እኔ ነኝ ለመናወጣችሁ። መርከባችሁ ጸጥ ብሎ እየሄደ ነበር። ህብረታችሁ ጸጥ ብሎ እየሄደ ነበር። አገር ጸጥ ብላ እየሄደች ነበር። ህብረተሰብ ጸጥ ብሎ እየሄደ ነበር። እኔ ዮናስ ገባና አናወጠው፣ ረበሸው። በእኔ ምክንያት ነው አለ። በእኔ ምክንያት ይሄ ረብሽ ሆኗል፣ ይሄ መናወጥ ሆኗል። በእኔ ምክንያት አለ። እኔን ጣሉኝ አለ። ይገርማችሁ ዮናስ እኮ እግዚአብሔር ሲጠራው፣ በደንብ ስሙኝ። ዮናስ እኮ እግዚአብሔር ሲጠራው የረብሻ ምክንያት ሳይሆን ለሰው ወንጌል ተናግሮ የእግዚአብሔርን ደህንነት ተናግሮ የንስሐ ምክንያት ከእግዚአብሔር ጋር የመታረቅ ምክንያት ሊያደርገው እኮ ነው የጠራው። ነነዌ እኮ ቢሄድ ዮናስ የእርቅ ምክንያት ነበር። ተርሴስ ሄዶ የብጥብጥ ምክንያት ሆነ። ምክንያትነትህን እስኪ አትለውጠው። ዮናስ ለወጠው። ዮናስ ነነዌ ቢሄድ ኖሮ የምን ምክንያት ነበር? ህዝብና እግዚአብሔር እንዲታረቁ የተጠራ ሰው ነበር። የማያስፈልገው ተርሴስ ገብቶ የረብሻ የብጥብጥ ምክንያት ሆነ። አንተ እኮ ስትሰራ፣ አንተ እኮ ስትጠራ፣ ሃሌሉያ፣ አንተ እኮ ስትፈለግ ና ስትባል እኮ የሰላም ምክንያት፣ የእርቅ ምክንያት፣ ሰውን ከእግዚአብሔር ጋር የምታስታርቅ፣ ሰው ከሰው ጋር የምታስታርቅ፣ ሃሌሉያ፣ የእርቅ ምክንያት ሆነ ሳለ የማያስፈልግ ቦታ ሄደህ ራስን ለውጠና ቀይረህ ለክፉ አሰልጥነህ ራስን ለክፉ trained አድርገው የምን ምክንያት ሆነ ሰው አሁን የብጥብጥ የረብሻ ምክንያቱ እንጂ እንደዚሁ ተፈጥረ እኮ አይደለም። ለመረበሽ የተፈጠረ እኮ የለም። ለማወክ እኮ የለም። ለጠብ የተፈጠረ ራሱን አሰልጥኖ ነው ሰው ራሱን trained አድርጎ ራሱን ለክፉ በ negative part አሰልጥኖ ወረኛ አድርጎ ራሱን ጠበኛ አድርጎ ራሱን ሰው ሰላም ሲሆን ደስ የማይለው አድርጎ create አድርጎ ራሱን ሰራና ከተፈጠረበት አጀንዳ ወጥቶ የብጥብጥ የነውጥ ምክንያት ሆነ። የነውጥ የሚገርማችሁ ምን ይላል? ቁጥር 3 ላይ ዮናስም ዋጋ ከፍሎ ነው የሚለው። ዋጋ ከፍሎ፣ ዋጋ ከፍለ ለብጥብጥ ትሆናለህ። ዋጋ ከፍለ ሰራዊት አይሆንብህም፣ አይሆንብህም፣ አይሆንብህም። አፈርሳለሁ ዛሬ አይሆንብህም። በሕይወታችን ላይ አይሆንም። ዋጋ ከፍለን ህብረተሰብ አናበጣብጥም። ዋጋ ከፍለን አገር አናበጣብጥም። ዋጋ ከፍለን ኢትዮጵያን አናበጣብጥም። ዋጋ ከፍለን ቤተክርስቲያንን አንበጠብጥም። ዋጋ ከፍለን ህብረት አንበጠብጥም። ዋጋ ከፍለን ቤተሰብ አንበጠብጥም። ኬላባስ አንበጠብጥም። ዋጋ ከፍሎ ለእርቅ የተጠራው ሰውዬ መርከብ ውስጥ ገብቶ በጠበጠው፣ በጠበጠው፣ አወከው፣ አማሰለው። መዓት ነገር አስጣላቸው። የዝሆን ጥርስ የነነዌ መርከብ የሚጭኑት የተርሴስ መርከብ የሚጭነው የዝሆን ጥርስ ነው። Precious የሆነ ነገር አስጣላቸው። ጸጋ አስጣላቸው። ቅባት አስጣላቸው። ሰላማቸውን አስጣላቸው። ብጥብጥ አደረጋቸው። መጨረሻ ላይ እኔን ጣሉኛል፣ አስጠያችኋለሁና ጣሉኛል። እንዴ ምን መውደቅ ውስጥ አስገባህ አንተ? ምን መጣል ውስጥ አስገባህ አንተ? ዕብራዊ ሆነህ ምን እንደዚህ አይነት ረብሽ ውስጥ አስገባህ? ለምን ትለውጣለህ ራስን? አንተ የበረከት ምክንያት ነው መሆን ያለብህ። አንተ የሰላም ምክንያት ነው መሆን ያለብህ። ኢየሱስ ክርስቶስ የእረፍት ምክንያት ነው መሆን አለብህ። ሻና ማዛካ ሌብራስ በአንተ ቀበሌ እየተጣላ ነው። በአንተ መንደር እየታመሰ ነው። ፖለቲከኞች እናንተ አገር የምትመሩ በእናንተ እየታመሰ ነው ወይስ ሰላም እየሆነ ነው አገር? ፖለቲከኞች ሃሌሉያ፣ ሚኒስትሮች፣ ኮሚሽነሮች፣ የመምሪያ ኃላፊዎች፣ generals፣ colonels፣ ማንኛውም ሊሆን ይችላል። በእናንተ ምን እየሆነ ነው? የምን ምክንያት ናችሁ? ለአገር የምን ምክንያት ናችሁ? ለህብረተሰብ የምን ምክንያት ናችሁ? ሃሌሉያ። በአንዱ አዳም ምክንያት ኃጢአት ገባ። በአንዱ ኢየሱስ ምክንያት ጽድቅ ገባ። ሆራ ሻላባስ ሃሌሉያ። ዛሬ ምክንያትነትን ይቀይረዋል። የረፍት ምክንያት ትሆናለህ። የሰላም ምክንያት ትሆናለህ። ሃሌሉያ። የጠብ ምክንያት አትሆንም። አሜን። የመለያየት ምክንያት አትሆንም። የብጥብጥ ምክንያት አትሆንም። በህብረተሰብ መካከል፣ በቤተሰብ መካከል፣ በአገር መካከል ስትኖር በአንተ ምክንያት ሰው ይታነጻል፣ አይፈርስም። በአንተ ምክንያት ሰው ይታረቃል፣ አይጣላም። በአንተ ምክንያት ሰው ይቀራረባል፣ አይለያይም። ለዚህ ምክንያት ብቻ ትሆናለህ። ሃሌሉያ። ዮናስ ግን ዋጋ ከፍሎ ወደ ተርሴስ መርከብ ገብቶ ሃሌሉያ ለእርቅ የተጠራ ሰውዬ ነነዌ ሄዶ እርቅ ሰብኮ ለእርቅ የተጠራው ሰውዬ ተርሴስ ሄዶ ለረብሽ ሆነ፣ መርከብ አናወጠ። ዋጋ ከፍለህ እንዴት ትበጠብጣለህ? ዋጋ ከፍለህ ሃሌሉያ ማስታረቅ ሲገባ ዮናስ ዋጋ ሳይከፍል ነነዌ ሄዶ እኮ ሊያስታርቅ የሚችለው ትልቅ የተጠራ ዕብራዊ ሃሌሉያ ኪዳን ያለበት ሰው ዋጋ ከፍሎ ተርሴስ ሄዶ መርከብ በጠበጠ። የዝሆን ጥርስ አስጣለ። ብዙ ነገር አስጣላቸው። ዛሬ ምክንያት ይቀየራል። ሀጃና ማሳካ ራባ ሳራባ ሃሌሉያ። ለማፍረስ ተጠርተህ አይደለም፣ ራስን ለማፍረስ trained አድርገህ በወሬ ራስን trained አድርገህ ሰው የምታፈርሱ፣ በንግግራችሁ ሰው የምታፈርሱ፣ ማኪያቶ ቤት ሰው የምታፈርሱ፣ አገልጋይ የምታፈርሱ፣ መሪዎችን የምታፈርሱ፣ የአገር መሪዎችን የምታፈርሱ፣ በሰው ውስጥ ሰው የምታፈርሱ፣ በሰው ልብ ሰው የምታጠለሹ፣ ሰው ለሰው የነበረውን respect፣ ለሰው የነበረውን value የምታሳጡ ሰዎች ሃሌሉያ ምክንያታችሁ ይቀየር ዛሬ። የበረከት ናችሁ እናንተ። ካያ ባሳካ ዳማሲ ክላባሽ ሃሌሉያ። ይህ ምድር መልካም ነው። እኛ ነን ያጎሳቆልነው። እኛ ነን የመጎሳቆል ምክንያት የሆንበት። ሚልኪያስ 7 ላይ ቁጥር 13 ላይ የሚገርም ቃል አለ። ሃሌሉያ። ምድሪቱም ከሚኖሩባት ሰዎች የተነሳ ይላል። ምድሪቱም ከሚኖሩባት ሰዎች የተነሳ፣ በሚኖሩባት ሰዎች ምክንያት ይላል። ሃሌሉያ። ባድማ ሆነች፣ ፈረሰች ይላል። ምድር ዝም ብላ አትፈርስም። ተውባ ነው የተሰራችው። ዝም ብሎ የሚፈርስ ምድር የለም። ዝም ብሎ የሚፈርስ ነገር የለም። በእግዚአብሔር የተሰራ ነው እያንዳንዱ። ይሄ ዲዛይነሩ እግዚአብሔር በዲዛይን ነው የሰራው። ከሚኖሩባት ሰዎች የተነሳ ግን በእነሱ ምክንያት ግን ባድማ ሆነች፣ ፈረሰች ይላል። ይሄ እንድንበላ እንድንጠጣ enjoy እንድናደርግበት የተሰጠን ምድር የፈረሰው በእኛ ምክንያት ነው። አንተ ነህ አፍራሽ ሆነህ ምክንያት የሆንከው። ይሄ የተባረከ ምድር ነው። አለ ያለበት ቦታ የተባረከ ምድር ነው። በአንተ ምክንያት ግን እየፈረሰ ነው። የመፍረስ ምክንያት፣ የባድማነት ምክንያት አትሁን። የ green የልማት ምክንያቱን ሃሌሉያ፣ የልማት ምክንያት፣ የበረከት ምክንያት፣ የማነጽ ምክንያት እግዚአብሔር ያርግ። ሃሌሉያ። ዛሬ ባርካችኋለሁ በኢየሱስ ክርስቶስ ስም። ሃሌሉያ። እናንተ የበረከት ምክንያት ናችሁ። ምክንያትነታችሁ ዛሬ ይቀየራል። አራዛ ካራባሳ ማንም እንዲያፈርስ ሆኖ እንዲያጣላ ሆኖ አልተሰራም። ራሱን ነው የቀየረው። ራሱን ነው ያሰለጠነው። ራሱን ነው ወደዛ ክፉ መንፈስነት የለወጠው። ራሱ ነው ሰው ራሱን train እንዳደረገ። እያንዳንዱ ነገር መጽሐፍ ቅዱስም ሲናገር እግዚአብሔርን መምሰል ራስን አስለምድ ነው የሚለው። ራሱን ግን ሰው ለወሬ አስለመደ። ራሱን ሰው ለጠብ አስለመደ። ጭር ሲል አይወድም። ሰው ሲጣላ፣ አገር ሲበጠበጥ ነው የሚወደው ሰው። ራሱን አሰልጥኖ ለምን አትቀይረው? ምን ታገኛለህ? ኢየሱስ ጌታ ነው አለ። የተጠራው ለዚህ አይደለም። ሰውነት ራሱ ደስ አይለውም። ለዚህ ህሊና ደስ አይለውም። አጣልተ ህሊና ራሱ ደስ አይለውም። ቅድም እንዳልኩ ማታ አጣልተ፣ ቀን አጣልተ፣ ማታ ትራስና ራስ ሲገናኝና እንደዚህ ስተኛ አይለቅም። ራሱ ህሊና አይለቅም። ሰላም የለም። ተመለስ። ኢየሱስ ክርስቶስ ጌታ ነው። ተመለስ ዛሬ ምክንያትህን ቀይር። ራጃ ላባስ የቀን ውሎን አስተካክል።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ድንቅ ነው። ሃማጃካ ዛሬ የበረከት ምክንያት እንሆናለን። ሃሌሉያ! ላባም ያዕቆብን እንደዚህ ያለው ይላል። ሃሌሉያ! ዘፍጥረት 30 ላይ ቁጥር 27 ላይ ሃሌሉያ። ላባም ያዕቆብን እንደዚህ ያለው ሃሌሉያ፣ በአንተ ምክንያት ሃሌሉያ፣ እባክህን ተቀመጥ፣ አትሂድ፣ አትሂድብኝ አለው። ሃሌሉያ! በአንተ ምክንያት እግዚአብሔር እንደባረከኝ አይቻለሁ። አራባዛራባ ሃሌሉያ። ያዕቆብ ሊሄድ ሲል ላባ እንደዚህ አለው፣ እባክህ አትሂድብኝ፣ አትሂድብኝ አለው። ሰራዊት እንዲህ ይሆናል ሕይወትህ። ሃሌሉያ። አትሂድብኝ አለው። ለምን ሲለው በአንተ ምክንያት እግዚአብሔር እንደባረከኝ አይኖች አይተዋል፣ አይቻለዋል። አትሂድብኝ የምትባል ሰው ነህ ወይ? ጾም ጸሎት ተይዟል ስላንተ። ጾም ጸሎት የተያዘባቸው ማት ሰዎች አሉ። ኧረ እንደው ይሄ ሰው በሄደ በጠበጠን፣ ረበሸን፣ አወከን የተባለ ሰው ለምን እንደዚህ ትሆናለህ? ኢየሱስ ጌታ ነው። በአንተ መጣልን፣ እሰይ አትሂድብን፣ አንተ ስላለ ነው እኛ ሰላም ያገኘ ነው፣ አንተ ስላለ እየታነጽን ነው የምትባል ሰው እስቲ ሁን። እንዲህ አይነት ሰው ያድርግ እግዚአብሔር። ሃሌሉያ። እንዲህ ሰራዊት ለዚህ ትኖራለህ። ሰራዊት ለዚህ ትኖራለህ። ሃሌሉያ። በአንተ ምክንያት እግዚአብሔር እንደባረከኝ አይቻለሁና አትሂድ አለው። አትሂድብኝ፣ በፊትህ ሞገስ አግኝቼ እንደሆነ ሂዱ ዘፍጥረት 30 27 ላይ አንብቡ። በፊትህ ሞገስ አግኝቼ እንደሆነ እባክህ አትሂድብኝ እባክህ አለው። ሃሌሉያ። ምክንያቱም በሱ ምክንያት እየበዛለት ነው። ጃና ማሳካ ሃሌሉያ። በዮሴፍ ምክንያት ይላል የጲጢፋራ ቤት ተባረከ። በዮሴፍ ምክንያት የጲጢፋራ ቤት በውጭም በውስጥም ተባረከ ይላል። ማጃ ካረበስ double መጣ። አንተ በምትሰራበት ቢዝነስ ቦታ ላይ እያተረፉ ነው እየከሰሩ? አንተ ባለ ቢሮ ላይ ሰው እየተበጠበጠ ነው ወይስ ሰላም እያገኘ? አንተ በገባበት ድርጅት ሰው ምን ድርጅቱ ምን እየሆነ ነው? እየከሰረ ነው እያተረፈ ነው? የምን ምክንያት ነህ አንተ? አጆ ባሳካቲያ ራዲያ በቤተ ክርስቲያን ስትመላለስ በ choir ውስጥ ሃሌሉያ፣ በ leadership ውስጥ የምን ምክንያት ነህ? የሰላም የመታዘዝ የቅንነት የምን ምክንያት ነህ? በአገር መካከል ስትኖር ባለስልጣኖች የምን ምክንያት ናቸው? ጀነራሎች፣ ሚኒስትሮች የምን ምክንያት ናችሁ? የመምሪያ ኃላፊዎች የምን ምክንያት ናችሁ? በእናንተ ምክንያት አገር ምን እየሆነ ነው? ምን እየሆነ ነው? ምን እየሆነ ምን ሆነ? ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስም ሲጠራ በምን ይጠራል? ያንዳንዱ ሰው ስም ሲጠራ በክፉ ይጠራል። ያንዳንዱ ሰው ትዝታ በመልካም ነው። ለምሳሌ አሁን አንድ ሰው ብጠራላችሁ የሚገርም ሰው አለ። ለምሳሌ ክላሽ ሲባል ሰምታችሁ ታውቃላችሁ? ክላሽ ማለት ይሄ መግደያው ማለት ነው። ክላሽ ማለት የተሰየመው ራሱ ሩሲያዊ ነው፣ ዜግነቱ ሩሲያዊ ነው። ክላሽንኮቭ ይባላል ስሙ። ሰውየው ክላሽን የሰራው ሰውዬ ክላሽንኮቭ ይባላል። ስለዚህ ሁልጊዜ ሰው ሲሞት ክላሽንኮቭ ይጠራል። የሩሲያ ዜግነት ያለው ሰው ነው። ሩሲያዊ ነው፣ ራሻዊ ነው። ሰው በሞተ ቁጥር ክላሽንኮቭ ይጠራል። እየሞተ ማለት ነው ሰው። አየህ፣ ስምህ ሲጠራ ገዳይ ነህ ማለት ነው። የሚገል መሳሪያ ነው የሰራው ሰውየው። መቆፈሪያ አይደለም የሰራው፣ የሚገል መሳሪያ፣ እጅ የሚቆርጥ እግር የሚቆርጥ ነው የሰራው። ስለዚህ ሁሌ ሞት ባለበት ክላሽ በክላሽ ሰው በተገደለ ቁጥር ሩሲያዊ ክላሽንኮቭ ይጠራል። ምን ያደርግልሃል? አሁን ሰርቶ መሞቱ ነው የሰውዬ። ወይ አሁን ሰራ ነው የሚባለው የሰውዬ ደግሞ አለ። የኔ ስልክ አሁን ሳምሰንግ የሚባል ሰውዬ ደግሞ አለ። ኮሪያዊ ነው። ሰው ስልክ በተነጋገረ ቁጥር፣ ሰው በቴክኖሎጂ ህይወቱ በቀለለለት ቁጥር ደግሞ ሳምሰንግ የሚባል ኮሪያዊ ሰውዬ ይጠራል። ሳምሰንግ ስም ነው፣ የኮሪያ አንድ ዜጋ ስም ነው። ይሄን ሳምሰንግን የፈጠረ ሰውዬ ነው። ሳምሰንግ ተባለለት በስልኩ። አየህ፣ ወይ ሳምሰንግ ተብለህ ትጠራለህ፣ ወይ ክላሽንኮቭ ተብለህ ትጠራለህ። እስቲ ምክንያት እንቀይር። በምድር ስትኖር ለምንድን ነው የምትኖረው? ለምንድን ነው የምትኖረው? ለምን ትኖራለህ? ለምን ትኖራለህ? ለበረከት ነው የምትኖረው። ያንተ ስም ሲወሳ በምን ይወሳል? ሀጁና ሳካ። ዛሬ ግን ለበረከት ትሆናለህ። ሃሌሉያ! ለበረከት ትሆናለህ። እጸልያለሁ ዛሬ በጌታ በኢየሱስ ክርስቶስም እጸልያለሁ ዛሬ። ሃሌሉያ! ምክንያትነታችሁ ይቀየር። ለበረከት ሁኑ፣ ለእርቅ ሁኑ፣ ለሰላም ሁኑ፣ ለማነጽ ሁኑ። አሜን። በእናንተ ምንም አይፍረስ፣ በእናንተ ማንም አይለያይ፣ በእናንተ ማንም አይጣላ፣ በእናንተ ሁሉ ይገንባ ይታነጽ። ዛሬ በዚህ በረከት እባርካችኋለሁ። ተባረኩ በኢየሱስ ስም አሜን። ሰራዊት ተባርካችኋል። ሃሌሉያ! ኢየሱስ ጌታ ነው። በጣም ወዳችኋለሁ። እግዚአብሔር አብዝቶ ይባርካችሁ። አሜን፣ አሜን፣ አሜን። ምክንያትነታችሁ ይቀየር። የምን ምክንያት ነህ። የምን ምክንያት ነህ። አሜን። ተባረኩ።